ሾርባችንም እንግዲህ የበሰለ ነው። ሾርባ በስጋ። እዚህ ላይ ያው ሽንኩርት፣ ቲማቲም፣ ቀይ ሽንኩርት፣ ነጭ ሽንኩርት አይገባም። የደረቀ ሎሚ፣ ግርፋ፣ ቆለንጂ ነው የተጠቀምኩት ማለት ነው። እና በጣም ምርጥ ነው፣ ይጥማል ነው የሚሉት ሰዎች እንግዲህ ሲጠጡት ያው በደንብ እሳት ይመታዋል። ሾርባ ሀብ ነው። ሰላም ሰላም ውዶችዬ፣ እኔ ዛሬ የምሰራው መኮረና በሸሜል ይሆናል። እንደምታዩት ይሄ ያው በሸሜሉ ነው። ሁለት ማንኪያ ጨምሬበታለሁ ከዚህ። ፍልፍል አስወጥ ትንሽ፣ ከሙን ትንሽ ጨምሬያለሁ። እንደገና እዚህ ደግሞ ሾርባ ፍላሓ በስጋ ሾርባ እየሰራሁ ነው ማለት ነው። እንግዲህ ይሄ ያው እየተንተከተከ ነው፣ ይበቃዋል ማለት ነው። ተንተክትኮልናል። ቱና ነው የሰራሁት ልጅ፣ በቱና ነው የምንፈልገው ብለውኝ በቱና ነው የሰራሁት። ሁለት ቱና ነው የተጠቀምኩት። ከመኮረኒ ጋር ልናደርግ ነው። እንደ ይኸው ሰው ነው። ነዝነዝ ያለ ሙከየፍ። አሁን ይሄን በሸሜል አድርጌ ለውሼዋለሁ። እዛም ያው እንደምታዩት ሰይንዬ ላይ እንዳይይዝብን ቄጡ ማለት ነው። እንደዚህ አድርጌ እንትን ብየዋለሁ። አሁን እንገለብጣለን ማለት ነው ግማሹን። እንደዚህ ካደረግን ቱናችንን ማለት ነው።
እዚህ ካደረግን አሁን በሸሚያችን እናመጣለን ማለት ነው። ውዶችዬ አሁን ፍሮማችንን ሸቅለናል። በቃ ወደ ፍሮማችን እናስገባለን ማለት ነው። ይሄን ይመስላል እንደምታዩት። እንግዲህ ሲበስል እናያለን። ሾርባችንም እንግዲህ የበሰለ ነው። ሾርባ በስጋ። እዚህ ላይ ያው ሽንኩርት፣ ቲማቲም፣ ቀይ ሽንኩርት፣ ነጭ ሽንኩርት አይገባም። የደረቀ ሎሚ፣ ግርፋ፣ ቆረንጂ ነው የተጠቀምኩት ማለት ነው። እና በጣም ምርጥ ነው፣ ይጥማል ነው የሚሉት ሰዎች እንግዲህ ሲጠጡት ያው በደንብ እሳት ይመታዋል። ሾርባ ሀብ ነው። ይኸውላችሁ ያመስሎቷል። በጣም አሪፍ ነው።